በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያ ወዲያ በሰማይ ስፍራ አልተገኘላቸውም። ዮሐንስ ራእይ ምዕራፍ 12 ቁጥር 7። እንዴት ከረማችሁ የክርስቶስ ቤተሰቦች? አሜን ሳይገባን በፍቅር ጠብቆ እስካሁኗ ሰዓት ያደረሰን አምላካችን ልዑል እግዚአብሔር ስለማይነገረው ስጦታው ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። ዛሬ ዕለቱ እንደ ኢትዮጵያውያን አቆጣጠር ሰኔ 12 2013 ዓመተ ምህረት ነው። ታዲያ በዚች በተቀደሰች ዕለት የመልአኩ የቅዱስ ሚካኤልን ዓመታዊ በዓል የምናከብርበት ዕለት ነው። ታዲያ ይህ ሰኔ 12 ቀን ቅዱስ ሚካኤል ደገኛዋን እናታችንን ቅድስት አፎሚያን ከሰይጣን ተንኮል የታደገበት ዕለትና ቀን መሆኑን በቤተ ክርስቲያን ድርሳናችን ላይ ተመዝግቦ ይገኛል። እናም ሁላችንም በያለንበት ሆነን የዚህን የደገኛ መልአክ የቅዱስ ሚካኤልን ዓመታዊ በዓል እያከበርን እንደሆነ፣ ከመልአኩ ከቅዱስ ሚካኤል ረድኤት በረከትን እየተቀበላችሁ እንደሆነ አምናችሁ ይህንን መርሃ ግብር እንድትከታተሉ ጋበዝናችሁ። የመጽሐፍ ቅዱስ መዝገበ ቃላት ክብር የሚለውን ኃይለ ቃል ሲተረጉም የጌትነትን፣ የከፍተኛነትንና የብርሃንነትን ዋጋን፣ ጥቅምን አጠቃሎ ይዟል። ክብር እግዚአብሔር ነው። ቅዱሳን መላእክትን በተመለከተ ግን ከፍተኝነትን፣ ብርሃንነትንና ዋጋና ጥቅም አጠቃሎ ይዟል የሚለው ሐረግ በቀጥታ ይመለከታቸዋል። አንደኛ ክብራቸው የእግዚአብሔር ሰራዊት በመሆናቸው ነው። ሁለተኛ ደግሞ ከፍታቸው ሰማያውያን መሆናቸው ነው። ሦስተኛ ብርሃንነታቸው በስነ ተፈጥሯቸው ነው። አራተኛው ደግሞ ዋጋና ጥቅማቸው በአገልግሎታቸው ይታወቃል። ክብራቸውን እስቲ እንመልከት። የክብር ምንጭ እግዚአብሔር ሲሆን መላእክቱ ደግሞ የክብሩ መገለጫዎች ናቸው። መላእክቱ ሲገለጹ የእግዚአብሔር ክብር እንደሚታይ መጽሐፍ ቅዱስ ያስነብበናል። እንዲህም ይላል፣ እነሆ የእግዚአብሔር መልአክ ወደ እርሱ ቀረበ፣ የጌታ ክብርም በዙሪያው አበራ። ሉቃስ 2 ቁጥር 9 ላይ። አክባሪ ካከበረ ንጉሥ ደግሞ ካስገበረ እንዲሉ የአክባሪው ጌታ ክብር በላያቸው ሲያርፍ ቅዱሳን መላእክትን እንደሚገባ መጠን ያላከበረ የእግዚአብሔር ክብር ያልገባው ሊሆን ይችላል። ሁለተኛ ደግሞ ከፍታቸው ነው። የቅዱሳን መላእክት ከፍታቸው እግዚአብሔር፣ መኖሪያቸውም ደግሞ በከፍታ ወይም ደግሞ በሰማይ በመሆኑ ከፍ ከፍ ያሉ ናቸው። ብርሃንነታቸውን ደግሞ ስንመለከት የመላእክት ብርሃናዊነት ብሩህ አእምሮ፣ ብሩህ ተፈጥሮ መሆናቸውን ያሳያል። ቅዱሳን መላእክት በተገለጡበት ስፍራ ጨለማ፣ እነርሱ በተገለጡበት ልቦና ድንቁርና አይኖርም። ለበለዓም የቀና መንገድ፣ ለዕዝራ የእውቀት ጽዋ፣ ለዳንኤል ደግሞ የጥበብ ፍቺ፣ ለቆርኔሌዎስ የመዳን ምስጢርን ጉዞ፣ ለአባታችን ለሀብተ ማርያም ደግሞ የመጽሐፍት ትርጉም የሆነላቸው በመላእክት ብርሃናዊ አጋዥነት ነው። ዘሁልቅ ምዕራፍ 22 ቁጥር 35፣ ትንቢተ ዳንኤል 9:21፣ ሐዋርያት 10:3 እና ገድለ አቡነ ሀብተ ማርያምን ብንመለከት ይህንን እናገኛለን። ዋጋና ጥቅማቸውን ደግሞ እንመልከት። ዋጋና ጥቅማቸው አገልግሎታቸው ነው። ዋና አገልግሎታቸው እግዚአብሔርን ማመስገን ነው። ራእይ ምዕራፍ 4 እንዲህ ይላል፣ ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው በመሆኑ ሲያመሰግኑት ቀንና ሌሊት አያርፉም አያቋረጡምም ይላል። ዕብራውያን 1:14 ላይ ደግሞ እንዲህ ይላል፣ ከአዳም ውድቀት በፊት የመላእክት አገልግሎት ምስጋና ብቻ ነበር፣ መዳንን ይወርሱ ዘንድ ላላቸው መልአክ ይላል። ከአዳም ውድቀት በፊት የመላእክት አገልግሎት ምስጋና ብቻ ነበር። ዛሬ ግን የቆመውን ሲያበረቱ፣ የወደቀውን ሲያነሱ፣ ንስሐ በገባውም ሲደሰቱ ከሰው ልጆች ጋር ልዩ ፍቅር፣ ልዩ ኅብረት አላቸው። ትንቢተ ዳንኤል ምዕራፍ 10 ቁጥር 11ን፣ መዝሙር 90:12ን፣ ሉቃስ 15:10ን እንመልከት። የተሟላ መልእክተኛ አድርሶ ተመላሽ ብቻ ሳይሆን አድርሶ መላሽ ነው። ቅዱሳን መላእክት በአገልግሎት የተሟሉ በመሆናቸው ከእግዚአብሔር ዘንድ ለመልእክት ለእርዳታ የሚላኩ ብቻ አይደሉ፣ የእኛንም ጸሎት ስዕለት እንደሚያሳርጉ የማኑሄ መሥዋዕትና የዮሐንስ ራእይ መስክረውለታል። መሳፍንት 13:20፣ ራእይ 8:4። ሌላው አገልግሎታቸው ደግሞ ጸሎትና ምልጃ ነው። መጽሐፍ ቅዱስ ክርስቲያኖች በሚያደርጉት መንፈሳዊ ጉዞ ላይ የመላእክትን ጸሎትና እርዳታ ያለውን ጉልህ ድርሻ ወለል አድርጎ ያሳየናል። ጌታ የመላእክትን ምስጋናቸውን ብቻ ሳይሆን የልመናቸውንም ድምፅ ይወዳል። ይህንንም በጥልቀት ለመረዳት የብሉይንም ሆነ የሐዲስ ኪዳንን ጽሑፋትን ማንበብ አማራጭ የሌለው መፍትሄ ነው። ትንቢተ ዳንኤል ስለ ቅዱስ ሚካኤል በዚያ ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይለናል። ዳንኤል 12 ቁጥር 1። መቆም ጸሎት፣ ልመና በመሆኑ ስለ ሕዝብ ልጆች የሚል ሐረግ እናገኛለን። በወንጌል እንደተጻፈ የሐዋርያት ሕይወት እንዲዝል እንደ ስንዴም እንዲበጠር ሰይጣን ለክፋቱ ጌታን ከለመነ እንደ መገበሪያ ስንዴ እንድንነጻ ደግሞ ለደግነታቸው መላእክት እንዴት አይለምኑም? ይለምናሉ፣ ይጸልያሉ እንጂ። የእውነት መልአክ ቅዱስ ገብርኤልም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሏል። ሉቃስ ምዕራፍ 1 ቁጥር 19ን መመልከት እንችላለን። የሰራዊት ጌታ እግዚአብሔር በእስራኤል ፊት ስለላከው መልአኩ ስለ ቅዱስ ሚካኤል እንዲህ ደግሞ መስክሯል። በመንገድህ ይጠብቅህ ዘንድ ወደ አዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአትን ብትሰሩ ይቅር አይልምና አታስመርሩት። ዘጸአት 23 ቁጥር 20።
ባርኪው አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ። በደስታ ዘመኔ በአዲስ ምስጋና ጸጥታና ሰላም አድሎሻልና መሰንቆውን አንሺ ቅኔ ተቀኝለት ለውጦሻልና በደስታ ዘይት። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪው። አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙን ሐሴትን አድርጊ ነፍሴ በእግዚአብሔር ይሰጥሻልና በክብር ላይ ክብር። ደሴቶች ሲያወሩ እየተወያዩ ስለ ስሉስ ቅዱስ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪው። አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ። ሰማያት ሲያወሩ ጽድቅን ሲወያዩ ሲጠራው አድምጪ ቀላዩን ከላዩ ደመናው ጭጋጉ በዙሪያው ከበውት ቅኔ ያቀርባሉ ለፍጥረታት አባት። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪው። አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ። መብረቅም ይሰማል ሰማዩን ሰንጥቆ ምስጋናውን ሊያቀርብ ጊዜውን ጠብቆ በፊቱም ይነዳል እሳትም በግርማ። ምድር ተናወጠች ነጎድጓዱን ሰምታ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪው። አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ።
ስለ ዝማሬው እግዚአብሔር አምላክ እየተመሰገነ ይሁን። እንግዲህ አስቀድመን እንደተነጋገርነው ዛሬ ዕለቱ እንደ ኢትዮጵያውያን አቆጣጠር ሰኔ 12 2013 ዓመተ ምህረት ነው። ዕለቱ ቅዳሜ ቅዱስ ሚካኤል አፎሚያን ከጠላት አፍ ያዳነበት ቀን ነው። ይህንን ቅዱስ በዓል ደግሞ ሁላችንም በያለንበት ሆነን ይህንን መርሃ ግብር እየተከታተልን በደስታና በፍስሐ እናከብረዋለን። ቅዱስ ሚካኤል እንግዲህ እግዚአብሔር በሰጠው ኃይልና ስልጣን መሰረት ቅድስት አፎሚያን ከጠላት አፍ አድኗታል። መልአክ ሲባል እንግዲህ የቃሉ ፍቺ መልእክተኛ፣ አገልጋይ ማለት ነው። ይህም ደግሞ የሰው ልጅ ለመርዳት ከእግዚአብሔር እንደሚላኩ መጽሐፍ ቅዱስም ያስተምረናል፣ ቤተ ክርስቲያንም ታስተምረናለች። ያለማቋረጥ በትጋት ፈጣሪያቸውን እግዚአብሔርን ሳይደክሙና ሳይሰለቹ በምስጋና እንደሚያገለግሉም መጽሐፍ ቅዱስ ያስረዳል። መላእክት በሰው ልጅ የሕይወት ጉዞ ውስጥ ከጥንት ጀምሮ ሲረዱት የኖሩ ናቸው። ከእግዚአብሔር ተልከው ሲያገለግሉት የቆዩ፣ አዳም በኤልዳ ምድር ላይ ተፈጥሮ በ40 ቀኑ ወደ ገነት ሲገባ በመላእክት ታጅቦ መላእክትም እግዚአብሔርን እያመሰገኑ ቅዱስ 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 እግዚአብሔር ዘፈጠሮ ለአዳም፣ ቅዱስ እግዚአብሔር ውብ ፍጥረትን ፈጠረ እያሉ እያመሰገኑ ወደ ገነት አዳምን በአጀብ በምስጋና አስገብተውታል። የሰውና የመላእክት ግንኙነት አዳም በተፈጠረ ጊዜ የተጀመረና ሳያቋርጥ እስከ ዘላለም የሚቀጥል የቤተሰብ ግንኙነት ነው። በትንሣኤ ዘጉባኤ ተነስተን የምንኖረው ከመላእክት ጋር ነውና እግዚአብሔርንም የምናመሰግነው እንዲሁ ከመላእክት ጋር ነውና ከመላእክት ጋር የማያቋርጥ ዝምድና አለን ማለት ነው። ታዲያ መላእክት የሰው ልጆች እንዴት ይራዳሉ ብለን ብንጠይቅ እኛ የሰው ልጆች ከጥንት ከአዳም ጀምሮ መላእክት በሕይወታችን ያላቸውን ሚና እየተረዳን ያለፍነው። አዳም ሲፈጠር አክብረው በምስጋና ወደ ገነት እንዳስገቡት ሁሉ ከእግዚአብሔር ጋር ደግሞ ዕፀ በለስን በልቶ በተጣላ ጊዜም ወደ ገነት እንዳይገባ ከኪሩቤልም አንዱ መልአክ የምትገለባበጠዋን ሰይፍን ይዞ የገነትን በር ዘግቶ አዳም እንዳይገባ ይከለክለው ይጠብቅም ነበር። ታዲያ ይህ ማለት እግዚአብሔርን በበደልን ጊዜም ለቅጣት እንደሚላኩ ማስረጃ ነው። ለዚህም ደግሞ ማስረጃ ኦሪት ዘፍጥረት ምዕራፍ 3 ቁጥር 24ን መመልከት ይኖርብናል። መላእክት ሰዎችን ለመርዳት እጅግ የሚፋጠኑና በሰው ልጆች መዳን ታላቅ ደስታን የሚያገኙ ፍጥረታት ናቸው። የሰው ልጅም የመላእክትን ረዳትነት አውቆ በምልጃቸው በእርዳታቸው ተጠቃሚ ሆኗል። አብርሃምም አገልጋዩን ለይስሐቅ ሚስትን እንዲያመጣለት ወደ ናሆር ምድር ሲልከው በኦሪት ዘፍጥረት 24:7 ላይ የሰማይ አምላክ እግዚአብሔር መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ እያለ የመላእክትን እርዳታ ሲያገኝ ሁሉ እንደሚሳካለት አገልጋዩን ሲያስተምረው እንመለከታለን። ያዕቆብም በሎዛ ከምድር እስከ ሰማይ የምትደርስ መሰላል ተዘርግቶ መላእክት ደግሞ በዚያ መሰላል ላይ ሲወጡና ሲወርዱ እግዚአብሔር ከላይ ተቀምጦ ሲያናግረው በሕልሙ ተመልክቶ ያችን ስፍራ የተቀደሰች እንደሆነች ምልክት ሲያደርግባት መላእክቱም ከእግዚአብሔር የተላኩ በተቀደሰውም ስፍራ ሰውን እንደሚረዱ ሲመሰክር እናገኛለን። መላእክት እግዚአብሔር ባለበት ስፍራ ሁሉ አብረውት እንዳሉም ያስረዳል። ቅዱስ ጴጥሮስ ደግሞ ከደቀ መዛሙርቱ ጋር ስለ ክርስቶስና ስለ ክርስትና የመሰከረላቸው አይሁድ አስረው ወደ ወህኒ ሲጥሏቸው የእግዚአብሔር መልአክ መጥቶ ከእስር ፈቷቸው ዳግም ወጥተው እንዲያስተምሩ ሲነግራቸው እናገኛለን። ይህንንም ደግሞ የሐዋርያት ሥራ ምዕራፍ 5 ቁጥር 19 ላይ ማየት ይቻላል። የጌታ መላእክት ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ በመቅደስ ንገሩ አላቸው። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። የመላእክት እርዳታ በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ ይላል። የመላእክት እርዳታ እንደ ብሉይ ኪዳን ጊዜ ሁሉ ሳይቋረጥ ለሰው ልጆች በአዲስ ኪዳንም እንደቀጠለ ያስረዳል። ይቆየን። ከዚህ በመቀጠል እንግዲህ እህታችን ፍሬሕይወት ጌታቸው የቅዱስ ሚካኤልን የሰኔ 12ን ዓመታዊ ክብረ በዓሉን አስመልክቶ አጠር ያለች ስነ ጽሑፍ ይዛልን ትቀርባለች። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰኔ 12 ቅዱስ ሚካኤል ዓመታዊ በዓል። ሰኔ 12 ቀን ቅዱስ ሚካኤል ደገኛዋን ቅድስት አፎሚያን ከሰይጣን ተንኮል የታደገበት ዕለት እንደመሆኑ ድርሳኑ መዝግቦልናል። ቅድስት አፎሚያ አስተራኒቆስ የተባለ ደግ ባል ነበራት። ይህ ሰው ሊሞት ሲል የቅዱስ ሚካኤልን ስዕል አዘጋጅቶ በመስጠት በየወሩ በቅዱስ ሚካኤል ቀን ለድሆች ለጦም አዳሪዎች ምጽዋት እንድትሰጥ መስጠትን ብቻም ሳይሆን ወደ ፈጣሪዋ አጥብቃ ከመጸለይ እንዳትቆጠብ ነግሯት አርፏል። ቅድስት አፎሚያም ይህንን ርኅራሄ ሰብአዊነት የተሞላበት በጎ ስራ አጥብቃ መስራት ጀመረች። የበጎ ነገር ጠላት የሆነው ሰይጣን የቸርነት ስራዋን ተመልክቶ ወደ ቅድስት አፎሚያ መጣ። አዛኝ በመምሰልም ለምን ገንዘብሽን ታባክኛለሽ? ይልቁንስ ገንዘብሽ ከማለቁ በፊት ባል አግብተሽ አትኖሪምን? ባልሽ እንደሆነ ጸድቋል፣ ምጽዋትም አያስፈልገውም አላት። ሰይጣን አስተራኒቆስን መጽደቅ የተናገረው አፎሚያን ለማስደሰት ሳይሆን እንደ አዳምና ሔዋን ለማሳት ነው። ዘፍጥረት ምዕራፍ 3 ቁጥር 1 እስከ 8። ቅድስት አፎሚያም ሌላ ባል ላላገባ ከፈጣሪ ጋር ቃል ኪዳን ገብቻለሁ አለችው። ሰይጣንም የሚያስትበት የጥፋትና ተንኮል መንገድ ብዙ ነውና መነኩሴ በመምሰል ብዙ ቢዘበዝባትም አፎሚያ ግን ለስጋዊ ምክሩ ቦታ ሳትሰጥ እምብኝ አለችው። ሰይጣን በዚህ ሳያበቃ ያስትልኛል፣ አፎሚያንም ያሳምንልኛል ያለውን ሀሳብ እያመጣ ቢነግራትም በእንቢታዋ ጸናች። ለሰይጣን ውሸት የየዕለት ስራው ስለሆነ ይባስ ብሎ ቅዱስ ሚካኤል ነኝ፣ ቅዱስ ሚካኤል ነኝ ብሎ እርፍ አለው። ሰይጣን በአምሳለ መልአክም ሰውን እንደሚያስት ያወቀው ቅዱስ ጳውሎስ ሰይጣን ራሱን የብርሃን መልአክ እንዲያስመስል ራሱንም ይለውጣል ብሎ ተናግሯል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14። ስለዚህም አፎሚያ በቅዱስ ሚካኤል ተመስሎ ቢነግራትም አልቀበልም አለችው። ወዳጆቼ እስቲ ራሳችንን እናስበው። ስለ እውነት እኛ ብንሆን ይህን ፈተና እናልፈው ነበር? ይህም የአፎሚያን የእምነት ጥበብ የሚያሳይ ነው። ሰይጣንም አሉኝ የሚለውንም ሰይጣናዊ ማሳመኛ ጥበቦችን ተጠቀመ። አፎሚያንም ምንም ይበል ምን አልተቀበለችውም። ምክንያቷ ደግሞ ንግግሩና የገጹ ስላልተካከለ። በአፎሚያ መንፈሳዊ ቆራጥነት የተበሳጨው ሰይጣንም ዓይኑን አፍጥጦ ጥርሱን አቅጥጦ አንቆ ሊገላት ሲል ቅዱስ ሚካኤል ብርሃናዊ ክንፉንም እያማታ በቅጽበት ደረሰላት፣ ከሰይጣን እጅም አዳናት። ቅዱስ ሚካኤልም ስለ እረፍቷ ብጽዕት አፎሚያ ሆይ ሄደሽ የቤትሽን ስራ አዘጋጂ፣ ዛሬ ከዚህ ዓለም በሞት ትለያለሽ። እነሆ እግዚአብሔር ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን አዘጋጅቶልሻል ብሎ የምስራቹን ነግሯት ከሷ ተሰወረ። ቅድስት አፎሚያም የቅዱስ ሚካኤልን የበዓሉን ዝግጅት ከፈጸመች በኋላ ወደ ኤጲስቆጶስና ወደ ካህናቱ መልእክት ላከች። እነሱም መጡ። ለእነርሱ ቀሪ ገንዘቧንም ለድሆች ለጦም አዳሪዎች ይሰጧቸው ዘንድ አስረከበቻቸው። ከዚህ በኋላ ተነስታ ጸለየች። የከበረ መልአኩ የቅዱስ ሚካኤልን ስዕል አንስታ አቅፋ ሳመችው። አፎሚያ ለሰይጣን ይህንንም ስዕል ስታሳየው ነው አሳች መልአኩ ወደ ሰይጣን የተቀየረው። ያን ጊዜም ቅድስት ነፍሷ ከስጋዋ ተለየች። ቅዱስ ሚካኤል የከበረች ነፍሷንም በብርሃናዊ ክንፉ አቅፎ ደግፎ የፈጣሪውን መንግስት እንድትወርስ አድርጓታል። ከቅድስት አፎሚያ ሁለት ነገር እንማራለን። አንደኛው ጥቅም አዘል ፈተናንም አልፋ ሰይጣንንም ድል መንሳቷን ሲሆን፣ ሁለተኛው አፎሚያ ጽድቅ ሰርታ የስጋ ፈተናዎቹን ድል ነስታ ሰይጣንን የሚያሸነፈችው ጫካ ገብታ ሳይሆን በዓለም ሆና ነው። ስለዚህም ጽድቅን ሰርቶ ለመጽደቅ ስራ እንጂ ቦታ እንደማይወስነው ታሪኳ አስተማሪ ነው። ሰኔ 12 ቀን እረፍቱ ለቅዱስ ላሊበላ። ቅዱስ ላሊበላ በነገሰ ጊዜ እኔ ንጉስ ነኝ ብሎ ድሆችን ሳይንቅ በአገዛዙ ብዙዎችን ሳያበሳጭ የኖረ ጻድቅ ነው። ጌታችን ቅዱስ ላሊበላን የፍቅሩንም ጽናት በማየት መልአኩን ላከለት። መልአኩም ቅዱስ ላሊበላን ወደ ሰማይ ነጠቀው። በዚህም ቤተ ክርስቲያንን እንዴት እንደሚታነጽ ጥበብንም ገለጠለት። ቅዱስ ላሊበላም ስጋ የለበሱ ሰዎች ሳይሆኑ ቅዱሳን መላእክት በስውር እየተራዱት እነዛን አስደናቂ ለውጭ ጥበበኞችም አጨቃጫቂ የሆኑትን ፍልፍል አብያተ ክርስቲያኖችን አንጿል። ጌታችንም ሰኔ 12 ቀን በብርሃን ሰረገላ ተገልጦ የሚያስፈራ መብረቅንም የተጎናጸፉ ቅዱሳን መላእክትን አስከትሎ ወደ ቅዱስ ላሊበላ መጣ። ጌታም ወዳጄ ላሊበላ ሆይ ሰላም ላንተ ይሁን፣ እኔ በማይታበይ ቃሌ እነግርሃለሁኝ። ማደሪያ በክብር ከ12ቱ ሐዋርያት ጋር ይሁን። በጸሎትክና በቃል ኪዳን ለሚታመን እምነቱንም እንደ ጴጥሮስና ጳውሎስ ደም መፍሰስ ይሆንለታል። ወደ ቤተ መቅደስህ የሄደ ኢየሩሳሌም ወዳለው ቤተ መቅደስ እንደሄደ ይሆንለታል። መቃብርክንም የተሳለመ የስጋዬን መቃብር እንደተሳለመ ይሆንለታል። በየወሩ የተራቡትንም ያበላ የተጠሙትንም ያጠጣ መታሰቢያክንም ለሚያደርግ እኔ የተሰወረ መና እመግበዋለሁኝ፣ የሕይወትንም ጽዋም አጠጣዋለሁ። መታሰቢያህም ቀን ዕጣን ወይንም ስንዴንም የሚያገባ እኔ በኢየሩሳሌም ሰማያዊት በውስጠኛው መጋረጃ አስቀምጬ ከተቆረሰው ስጋዬ አቁርበዋለሁ። በአማላጅነትህም እየተማመነ የገድልህንም መጻሕፍት የሚጽፈውን ያንተ ስም በተጻፈበት ቦታ እኔ ስሙንም እጽፈዋለሁ። በፍጹም ልቡ ለሚያምንብህ ይህንን የማይታበል ቃል የተናገርኩኝ የሕያው እግዚአብሔር ልጅ እኔ ኢየሱስ ነኝ አለው። ቅዱስ ላሊበላም ይህንንም ቃል ኪዳን ስለሰጠውና ስላጸናው ጌታችንን እያመሰገነ እግሩ ላይ ወድቆ አመሰገነው። ሰኔ 12 ቀን አረፈ። ቅድስት ነፍሱ ቅዱሳን መላእክት ይዘው የዘላለም ማረፊያ አስገቡት። የቅዱስ ሚካኤል የወር በዓል ከነምክንያቱ። መስከረም 12 ቅዱስ ፋሲለደስ በመከራው ሰዓት የረዳበትና የሰማዕትነት ተጋድሎውን ከፍጻሜ እንዲያደርስ ከጎኑ ተገኝቶ ያጸናበት። ጥቅምት 12 ነቢዩ ሳሙኤል ዳዊትንም ቅባ መንግስትን እንዲቀባው የነገረበት ቀን ነው። ቅዱስ ዳዊት ከቅዱሳን መላእክትም ረድኤት በደንብ ስለተቀበለ ክብራቸውን በመዝሙር በደንብ መዝግቧል። ህዳር 12 የቅዱስ ሚካኤል በዓለ ሲመቱ ነው። በዚህም ቀን እግዚአብሔር የመላእክት አለቃ አድርጎ ሾመው። የመላእክት ሹመት እንደ ሰው በተጽዕኖ አይደለም። ሰው በሰው ላይ የሚሾምበት ለመገልገል ነው። የመላእክት ሹመት ግን ለማገልገል ነው። እንደ ሰው አንዱ መልአክ አንዱን መልአክ አያገለግለውም። አገልግሎታቸው እግዚአብሔርና ሰውን ነው። በዚህም ቀን ለሰው ልጆች ከፈጣሪው ምሕረትን የሚለምንበት እና በቃል ኪዳኑ ነፍሳትንም ከሲኦል የሚያወጣበት ቀን ነው። ለነዌ ልጅ ለኢያሱ በታላቅ ክብር በንጉሱ ጭፍራ አምሳልም የታየበት ቀን ነው። ታኅሳስ 12 ዱራታኦስንና ቴዎብስታን የረዳበት ቀን ነው። ጥር 12 ያዕቆብ ከኤሳው ተላፊኖስ ከአመፀኛውም ያዳነበት ቀን ነው። የካቲት 12 አንድ ችግረኛ ሰው ያለ ስራ ቁጭ ብሎ ቅዱስ ሚካኤልን ምግብ እንዲያመጣለት በመነዝነዝ ያስቸግረው ስለነበረ ቅዱስ ሚካኤልም ወደ ችግረኛው ሰው በመሄድ ወይ እርሻ ኖሮክ አልባረኩልክ፣ ወይ ገንዘብ ኖሮክ ለንግድክ አልባረኩልህ፣ ዝም ብለህ ለምን ታስቸግረኛለህ? ብሎት ወቅሶት በቅዱስ ሚካኤል ገንዘብ ነግዶ ተአምር የሰራበት ቀን ነው። መጋቢት 12 ኢአማኒ የነበሩ ቂሶንን ወደ ክርስትና የመለሰበት ቀን ነው። ሚያዝያ 12 ነቢዩ ኤርሚያስን በአመፀኞች ኤጴቅያስ ከተጣለበት የቆሻሻ ጉድጓድ ያወጣበት ቀን ነው። ግንቦት 12 ወደ ነቢዩ ዕንባቆም ተልኮ ዕንባቆምን በባቢሎንም ዳንኤልንም ከአንበሳ ጉድጓድ በተጣለበት ጊዜ ምግብ እንዲያደርስለት ከምድረ ፍልስጤም በተአምራት ተሸክሞ ፋርስ አውርዶ ዳንኤልን የረዳበት ቀን ነው። ሰኔ 12 ቅድስት አፎምያን ከሰይጣን የታደገበት ቀን ነው። ባህራንንም የሞቱንም ደብዳቤ አጥፍቶ በሰርግ ተክቶ ተአምር እንደሰራለት ድርሳኑ ይናገራል። ሐምሌ 12 እግዚአብሔር የይሁዳን ንጉሥ የሕዝቅያስን ጸሎት ሰምቶ ቅዱስ ሚካኤልን ልኮለት ከሰናክሬን መቅሰፍት ኢየሩሳሌምን የይሁዳንም ሰዎችንም ያዳነበት ቀን ነው። ነሐሴ 12 ንጉሱ ቆስጠንጢኖስን የረዳበት፣ 40 ዘመን ቤተ ክርስቲያንን ሲያቃጥሉ ክርስቲያኖችንም በእሳት ሲማግዱ በሰይፍ ሲያርዱ የነበሩትን ዲዮቅልጥያኖስንና መክስሚያኖስን ከምድረ ገጽ ያጠፋበት ቀን ነው። ሺ በክንፉ ሺ በአክናፉ ሊቀ መልአኩ ቅዱስ ሚካኤል በብርሃናዊ ክንፉ አቅፎ ደግፎ ከክፉ ነገር ይሰውረን።
የቅድስት አፎሚያ የቅዱስ ላሊበላ ጸሎት በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ፈተና ቢገጥማት ቢገጥማት ቅድስት አፎምያ፣ ፈተና ቢገጥማት ቢገጥማት ቅድስት አፎምያ፣ ሚካኤል ሚካኤል ብላ ስትጣራ ብላ ስትጣራ፣ ሚካኤል ሚካኤል ብላ ስትጣራ ፈጥኖ አዳናት ከጭንቅ ከመከራ። ሚካኤል ሚካኤል ብላ ስትጣራ ብላ ስትጣራ፣ ሚካኤል ሚካኤል ብላ ስትጣራ ፈጥኖ አዳናት ከጭንቅ ከመከራ። ነውና እምነቷ እምነቷ ጽኑ ከምግባሯ፣ ነውና እምነቷ እምነቷ ጽኑ ከምግባሯ፣ ሚካኤል መጣላት መጣላት ታምሩን ሊሰራ፣ ሚካኤል መጣላት መጣላት ላፎምያ ታምሩን ሊሰራ። ሚካኤል መጣላት መጣላት ታምሩን ሊሰራ፣ ሚካኤል መጣላት መጣላት ላፎምያ ታምሩን ሊሰራ። ፍጡነ ረድኤት መጣላት መጣላት ገስግሶ፣ ፍጡነ ረድኤት መጣላት መጣላት ገስግሶ፣ እንዳያልነቱ ኃይሉን አፈራርሶ ኃይሉን አፈራርሶ፣ እንዳያልነቱ ኃይሉን አፈራርሶ በመጣበት አስኬደው መልሶ። እንዳያልነቱ ኃይሉን አፈራርሶ ኃይሉን አፈራርሶ፣ እንዳያልነቱ ኃይሉን አፈራርሶ በመጣበት አስኬደው መልሶ። በእውነት ስንጠራው ስንጠራው ጸንተን በሃይማኖት፣ በእምነት ስንጠራው ስንጠራው ጸንተን በሃይማኖት፣ ቶሎ ይደርስልናል ፍጡነ ረድኤት ፍጡነ ረድኤት፣ ቶሎ ይደርስልናል ፍጡነ ረድኤት፣ ሚካኤል ሊቀ መላእክት። ቶሎ ይደርስልናል ፍጡነ ረድኤት ፍጡነ ረድኤት፣ ቶሎ ይደርስልናል ፍጡነ ረድኤት፣ ሚካኤል ሊቀ መላእክት። ታላቁ ሚካኤል ሚካኤል ተራዳዩ መልአክ፣ ታላቁ ሚካኤል ሚካኤል ተራዳዩ መልአክ፣ ምሕረት እንዲሰጠን ለምንልን ከአምላክ ለምንልን ከአምላክ፣ ምሕረት እንዲሰጠን ለምንልን ከአምላክ፣ ሚካኤል ሆይ ጸሎታችንን ባርክ። ምሕረት እንዲሰጠን ለምንልን ከአምላክ ለምንልን ከአምላክ፣ ምሕረት እንዲሰጠን ለምንልን ከአምላክ፣ ሚካኤል ሆይ ሀገራችንን ባርክ። ፈተና ቢገጥማት ቢገጥማት ቅድስት አፎምያ፣ ፈተና ቢገጥማት ቢገጥማት ቅድስት አፎምያ፣ ሚካኤል ሚካኤል ብላ ስትጣራ ብላ ስትጣራ ሚካኤል ሚካኤል ብላ ስትጣራ ፈጥኖ አዳናት ከጭንቅ ከመከራ። ሚካኤል ሚካኤል ብላ ስትጣራ ብላ ስትጣራ ሚካኤል ሚካኤል ብላ ስትጣራ ፈጥኖ አዳናት ከጭንቅ ከመከራ።
ወደ ቀደመ ነገራችን ስንመለስ ስለ መላእክት ረዳትነትና ስለ መላእክት አማላጅነት ነበር እየተነጋገርን ያለ ነው። እንግዲህ መላእክት እጅግ ተጨንቀንና በሕይወታችን መረጋጋት ባቃተን ወቅት በመንፈስ ከኛ ጋር ሆነውም እንደሚያረጋጉን እንደሚያጽናኑን ቤተ ክርስቲያናችን ታስተምረናለች። ቅዱስ ጳውሎስ ከአውግስጦስ እስረኞች ጋር በባህር ወደ ሮም እየተጓዘ በነበረበት ወቅት እጅግ የሚያስፈራ ከባድ ማዕበል በገጠማቸው ጊዜ ሁሉም በፍርሃት ሲጨነቁ ቅዱስ ጳውሎስ አይዟችሁ፣ አትፍሩ፣ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና እርሱም ደግሞ ጳውሎስ ሆይ አትፍራ፣ እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶኛል አለኝ ብሎ የተጨነቁትን ሁሉ እንደማይሞቱ በመልአኩ ቃል ተጽናንቶ ሲያረጋጋቸው እንመለከታለን። ይህንንም በሐዋርያት ሥራ ምዕራፍ 27 ቁጥር 23 ላይ ተጽፎ እናየዋለን። እግዚአብሔርን በመፍራት ለሚኖሩ ሰዎች የመላእክት እርዳታ እንደማይለያቸው ነው ቅዱስ መጽሐፍት በስፋት የሚያስረዱት። መዝሙር 34:7 ላይ እንዲህ የሚል ቃል ተጽፏል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። በመላእክት እርዳታ ዘወትር ለመደገፍ እግዚአብሔርን በመፍራት መኖር እንዳለብን ይህ ቃል ያስረዳናል። እንደ ቅድስት የቤተ ክርስቲያናችን አስተምሮ የመላእክትና የሰዎች ግንኙነት ፍጹም ቤተሰባዊ ነው። ሰዎች ከእግዚአብሔር ሲርቁ መላእክት ያዝናሉ። በንስሐ ተመልሰው ደግሞ ወደ እግዚአብሔር ሲቀርቡ መላእክት ታላቅ ደስታን ያደርጋሉ። ሉቃስ 15:7 ላይ እንዲህ ይላል፣ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ይህ ማለት ታዲያ የመላእክትና የሰው ልጆች ቤተሰባዊነት በእግዚአብሔር የተመሰረተ ስለሆነ ፍጹም ዘለዓለማዊ ነው። በምድር ባለው ቤተሰባችን ውስጥ ታላላቅ እህቶች፣ ወንድሞች ሲረዱ፣ ሲደገፉ፣ ትምህርታቸውን ሲያጠኑ ወላጆች ደግሞ ደስ እንደሚላቸው ሁሉ ታላላቅ የተባሉ መላእክቶች ደግሞ ታናናሾችን ደቂቀ አዳምን ወይም ደግሞ የሰው ልጆችን ሲረዱ፣ ሲያማልዱን እንደ ወላጆች እግዚአብሔር ደስ ይሰኛል። መላእክት ዘወትር ሰውን ለመርዳት ይተጋሉ። እግዚአብሔር አምላክ የሰውን ልጅ የመላእክት እርዳታ እንደሚያስፈልገው አውቆ ለእያንዳንዳችን ሁለት ሁለት መላእክትን ሰጥቶናል። እነዚህ መላእክት ታዲያ በቀንና በሌሊት የሚጠብቁን ናቸው። ዘወትርም ወደ ፈጣሪ እየሄዱ የሚማልዱን ናቸው። እርስ በርሳችን በተጋጨንም ጊዜ ለፈጣሪ የሚያመለክቱ የሕይወት ዘመናችን ሁሉ ጠባቂዎች ናቸው። ማቴዎስ 18 ቁጥር 10 ላይ እንዲህ ይላል፣ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና ብሎ ጌታችን ስለሚጠብቁን መላእክት ለእኛ ሲሉ የእግዚአብሔርን ፊት እንደሚመለከቱ ያስተምረናል። የቅዱሳን መላእክት አማላጅነታቸውስ እንዴት ነው? ተመልሰን እንመጣለን። አብራችሁን ቆዩ።
ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት እምኩሉ ፍጥረት አሳት ወአናብርት እለ ውስተ ደይን ያረፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት ፍጥረታት በሙሉ።
በመቃብር ያሉ ያከብሯታል። አምላክ በእርሷ እንዳረፈ ከስራ ሁሉ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። እምኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያረፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ፍጥረታት በሙሉ ዓሣዎችና በሬዎች በመቃብር ያሉ ያከብሯታል። አምላክ በእርሷ እንዳረፈ ከስራ ሁሉ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። እምኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያረፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ፍጥረታት በሙሉ ዓሣዎችና በሬዎች በመቃብር ያሉ ያከብሯታል። አምላክ በእርሷ እንዳረፈ ከስራ ሁሉ።
የቅዱሳን መላእክት አማላጅነት። እንግዲህ የመላእክት አማላጅነትን ለመረዳት የተወሰኑ የመጽሐፍ ቅዱስ ክፍሎችን መመልከት ብዙ ትምህርትን ይሰጠናል። ከነዚህም የመጽሐፍ ቅዱስ ክፍል ውስጥ ቅዱስ ገብርኤል የቅዱስ ዮሐንስን መወለድ ለካህኑ ዘካርያስ ባበሰረው ጊዜ የተናገረውን ቃል መሰረት በማድረግ የመላእክት አማላጅነትን መረዳት እንችላለን። መልአኩ ቅዱስ ገብርኤል ለካህኑ ዘካርያስ የተናገረው ቃል ነው። ለካህኑ ዘካርያስ መልአኩ ቅዱስ ገብርኤል ቅዱስ ዮሐንስን ከሚስቱ ከኤልሳቤት እንደሚወልድ ባበሰረው ጊዜ የመልአኩን ቃል ሳያምን እንዴት ሊሆን ይችላል ብሎ ሲከራከረው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ሲገስጸው የተናገረው ቃል ነው። ይህ የመልአኩ ቅዱስ ገብርኤል ቃል ታዲያ ብዙ ምስጢር አለው። በጥቂቱ የተወሰነ እንመለከታለን። መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ በተናገረው ቃል ውስጥ የምቆመው የሚለው ቃል በመጽሐፍ ቅዱስ ውስጥ የምልጃ ትርጉም አለው። ለዚህም ታዲያ በኦሪት ዘጸአት ምዕራፍ 32 ቁጥር 32 ያለውን ቃል እንመልከት። እግዚአብሔር የእስራኤላውያንን በደላቸው በዝቶ ሊያጠፋቸውና ሙሴን ለሌላ ታላቅ ሕዝብ እሾምሃለሁ ባለው ጊዜ ሊቀ ነቢያት ሙሴ እስራኤላውያንን ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ ብሎ እስራኤላውያንን ሲያማልዳቸው እግዚአብሔርም ሲምራቸው ተመልክተናል። ይህንን የሙሴን የማማለድ ሥራ ቅዱስ ዳዊት ሲናገር በመዝሙር 106 ቁጥር 23 ላይ እንዲህ ይላል። እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ብሎ መቆም ማለት ማማለድ፣ መለመን እንደሆነ ቅዱስ ዳዊት አስረድቶናል። ስለዚህም ታዲያ መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ማለቱም እኔ ሰውን ከእግዚአብሔር ዘንድ የማማልደው ገብርኤል ብሎ የመላእክትን አማላጅነት አስረድቶናል ማለት ነው። ሌላው ታዲያ ነቢዩ ዳንኤል ስለ ቅዱስ ሚካኤል እኛን ከእግዚአብሔር ለማማለድ ለማስታረቅ እንደሚቆም ሲያስረዳን በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ እንዲህ ይላል። በዚያን ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ብሎ የመላእክትን አማላጅነት አስረድቶናል። ሌላው ደግሞ በድጋሚም ቅዱስ ዳዊት የእመቤታችንን አማላጅነት መቆም በሚለው ቃል በትንቢት ሲያስረዳን በመዝሙር 45 ቁጥር 9 ላይ በወርቅ ልብስ ተጎናጽፋ ተሸፋፍና ንግሥቲቱ በቀኝህ ትቆማለች ብሎ እመቤታችንን ለእኛ ለኃጢአተኞች በቀኙ ቆማ ዘውትር እንደምትለምን እንደምትማልድልን ጠቅሶልናል። የመጨረሻ ደግሞ የምንመለከተው መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል የእግዚአብሔር ፊት ለምሕረት ለይቅርታ እንደሚመለከት ያሳየናል። ከእግዚአብሔር ዘንድ የሚጠይቀው የሚፈጸምለት ታላቅ መልአክ እንደሆነም ያስረዳናል። በኦሪት ዘፍጥረት ምዕራፍ 4 ቁጥር 4 ላይ አቤልም ደግሞ ከበጎቹ በኩራትንና ከስቡ አቀረበ፣ እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ ብሎ እግዚአብሔር በፊቱ ያሉትን የሚመለከታቸው የሚጠይቁት የሚያቀርቡት ተቀባይነት ያላቸው መሆኑን ያስረዳናል። ወንጌላዊው ማቴዎስም ከእግዚአብሔር የተሰጡን ዘወትር የሚጠብቁን ሁለቱ መላእክቶችን እኛን ለማስታረቅ ለማማለድ የእግዚአብሔርን ፊት እንደሚመለከቱ እግዚአብሔር እንደሚቀበላቸው ሲያስተምረን በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ እንዲህ ይላል፣ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ ብሎ ቅዱሳን መላእክት ሁሉ እኛን ከፈጣሪ ለማስታረቅ ለመማለድ በእግዚአብሔር ፊት ዘወትር እንደሚቆሙ አስተምሮናል።
ፈተና ቢገጥማት ቢገጥማት ቅድስት አፎምያ፣ ፈተና ቢገጥማት ቢገጥማት ቅድስት አፎምያ፣ ሚካኤል ሚካኤል ብላ ስትጣራ ብላ ስትጣራ፣ ሚካኤል ሚካኤል ብላ ስትጣራ፣ ፈጥኖ አዳናት ከጭንቅ መከራ። ሚካኤል ሚካኤል ብላ ስትጣራ ብላ ስትጣራ፣ ሚካኤል ሚካኤል ብላ ስትጣራ፣ ፈጥኖ አዳናት ከጭንቅ መከራ።
ውድ የመርሃ ግብራችን ተከታታዮች እንግዲህ ለዛሬ እናንተን ያስተምራሉ፣ ይመክራሉ፣ ይገስጻሉ ያልናቸውን መርሃ ግብሮቻችንን በዚህ ፈጸምን። እስካሁን ባቀረብንላችሁ መዝሙሮች፣ ስነ ጽሑፍና ትምህርቶች እንደተማራችሁ እንደተመከራችሁ ባለሙሉ ተስፋ ነን። እንደ ኃጢአታችንና እንደ በደላችን ሳይሆን እንደ እሱ ቸርነት እስከዚህ ሰዓት ጠብቆ ቅዱስ ቃሉን እንድንሰማ እንድንማማር ያደረገን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ምልጃ አይለይን። የሐዋርያው የቅዱስ ዮሐንስ ረድኤት በረከት ከሁላችን ጋር ይሁን። ታዲያ በተመሳሳይ መርሃ ግብር እስከምንገናኝ ድረስ የዛሬን እዚህ ላይ አበቃን። እግዚአብሔር አምላክ አገራችንን ይጠብቅ። ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ሕፃናት ወላጆች አጥተው በሜዳ ሲበታተኑ፣ ንስሮችሽ ወጣቶች አልቀው የአፈር ሲሳይ ሲሆኑ፣ የሞት መሬትሽ አታ ጸጥታ ቁጣውን እንዲመልሰው ለምኚ ለሰማይ ጌታ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ታማሚው እያጣጣረ ጤነኛው ቆሞ ሲፈራ አምላክሽ ይቅር ይበልሽ ይለፍሽ ይሄ መከራ። አበውን ይዘሽ ተነሺ ጸሎትሽን ቆመሽ አድርሰሽ ያብርደው እሳት ንዳዱን በምልጃሽ በልመናሽ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ልጆችሽ ቅጣት ገብቷቸው እንዲያዩ ወደ አምላካቸው መከራው ትምህርት ሆኗቸው ይመለስ ታካች ልባቸው። የበደልነውን ታግሶ ቁጣውን እርሱ መልሶ ይማረን ይቅር ይበለን ጽኑ ምሕረቱን አስታውሶ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። አሕዛብ ተነጋገሩ አምላክሽ ረሳሽ ብለው ልጆችሽ ሞት ሲፈጃቸው እያዩ እጅግ ተገርመው ጉልበትሽ እንዳይሰበር ምርኩዝሽ እርሱ ነውና ደዌ ቸነፈሩን ያርቅ አቅርቤ ጽኑ ልመና። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት